بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني، وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
الحمد لله، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا. أما بعد، فشكر الله لأخينا المفضال والداعي إلى الله والمدرس النبيل أبي سلمان، جزاه الله خيرا على هذه الكلمة الطيبة الماتعة التي بين فيها شر الأعداء والحساد، وأرشد إلى الطريق القويم التي تجب على المسلمين تجاه ذلك. إخواني بالله، إن كان من كلام في هذه الدقائق اليسيرة وفي هذا الوقت اليسير، نتذاكر نحن وإياكم بإذن الله تبارك وتعالى حديثا من أحاديث رسول الله صلى الله عليه وسلم. وهذا الحديث الذي أورده الإمام الترمذي عليه رحمة الله في سننه من حديث أبي برزة الأسلمي رضي الله تعالى عنه وأرضاه قال: قال رسول الله صلى الله عليه وسلم: لا تزول قدم عبد يوم القيامة حتى يسأل عن أربع: عن عمره فيما أفناه، وعن شبابه فيما أبلاه، وعن علمه ماذا عمل به، وعن ماله من أين اكتسبه وفيما أنفقه. فهذا الحديث إخواني في الله حديث عظيم، فيجب علينا جميعا العمل به والوقفة عنده. النبي عليه الصلاة والسلام አቡ በርዛ አልአስለሚ رضي الله عنه ታላቁ ሰሓቢ ሲያስተላልፍ ነቢዩ عليه الصلاة والسلام በዚህ ሐዲሳቸው لا ተዙሉ አትወገድም አሉ ነቢዩ عليه الصلاة والسلام ቀደመ ዓብድን የውም አልቂያማ፣ የአንድ ባሪያ ሁለት ተረከሶቹ ሁለት እግሮቹ አይወገዱም የውም አልቂያማ ሐታ ዩስአለ ዐን አርበዕ፣ አራት ነገራቶችን እስኪጠየቅ ድረስ አሉ ነቢዩ ዓለይሂ ሰላቱ ወሰላም። አራት ጥያቄዎች አሉ። እነዚህ አራቱን ጥያቄዎች ሳይጠየቅ ንክች አይልም፣ ተረከሶቹ አይንቀሳቀሱም ከፍርድ ሜዳ አሉ ነቢዩ ዓለይሂ ሰላቱ ወሰላም። لا تزول قدم عبد يوم القيامة حتى يسأل عن أربع، لأن ذلك اليوم يوم الجزاء ويوم الحساب، የጀዛ የምንዳ የሒሳብ ቀን ነው ያ። ووجدوا ما عملوا حاضرا ولا يظلم ربك أحدا፣ የሰሩትን ስራ ቀርቦላቸው አዩት፣ ጌታቸው አላህ ተባረከ ወተዓላ ግን አይበድላቸውም አለ አላህ ተባረከ ወተዓላ። ونضع الموازين القسط ليوم القيامة فلا تظلم نفس شيئا وإن كان مثقال حبة من خردل أتينا بها وكفى بنا حاسبين። ያኔ ፍትህ የሆነውን ሚዛን እናስቀምጣለን አለ አላህ ተባረከ ወተዓላ የውም አልቂያማ። አንድችም ነፍስ ጥቂትን ያህል እንኳን አትበደልም አለ አላህ ተባረከ ወተዓላ። ብናኝን ያህል የሰራ ሰው ስራውን እናቀርብለታለን። አተይና ቢሃ ወከፋ ቢና ሓሲቢን። ፈመን ያዕመል ምትቃለ ዘረትን ኸይረን የረህ ወመን ያዕመል ምትቃለ ዘረትን ሸረን የረህ። ወፊ ሰሒሕ ሙስሊም عن أبي ذر رضي الله عنه أن النبي صلى الله عليه وسلم قال: قال الله تعالى: يا عبادي إنما هي أعمالكم أحصيها لكم ثم أوفيكم إياها فمن وجد خيرا فليحمد الله ومن وجد غير ذلك فلا يلومن إلا نفسه። ነቢዩ عليه الصلاة والسلام በዚህ ሐዲሳቸው አላህ ተባረከ ወተዓላ ጌታቸው እንደዚህ አላሉ ነቢዩ ዓለይሂ ሰላቱ ወሰላም ሐዲስ አልቁድሲ ላይ፣ ባሮቼ ሆይ የምትሰሩት ስራ ለራሳችሁ ነው፣ ለእናንተው ነው የሚከማቸው የሚጠራቀመው አለ አላህ ተባረከ ወተዓላ። ነገር ግን ዋናው የውመል ቂያማ አላህ ፊት ሲቆም የዛ የሒሳብ የጀዛ የምንዳ ቀን ሲመጣ ኸይርን ያገኘ በመልካም የተመነዳ አላህን ተባረከ ወተዓላን ያመስግን። ፈልየሕመድላህ ወመን ወጀደ ገይረ ዛሊከ፣ ነገር ግን ከዚህ ውጭ የሆነውን ያገኘ በመልካም ያልተመነዳ የተቀጣ ፈላ የሉመነ ኢላ ነፍሰህ፣ ራሱን እንጂ ማንንም አይውቀስ አለ አላህ ተባረከ ወተዓላ። የዛን ቀን የምንዳ ቀን አራት ነገርን ሳይጠየቅ ንክች አይልም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሐታ ዩስአለ ዐን አርበዕ፣ የመጀመሪያው ዐን ዑምሪሂ ፊማ አፍናህ፣ ዕድሜውን በምን እንደጨረሰው ይጠየቃል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ዐን ዑምሪሂ ፊማ አፍናህ፣ ዕድሜውን በምን እንደጨረሰው፣ በምን እንደበላው፣ በምን እንዳወደመው ይጠየቃል አሉ ነቢዩ ዓለይሂ ሰላቱ ወሰላም። የመጀመሪያው ጥያቄ ይህ ነው። ለይተ ሽዕሪ ማዛ አዕደድና ሊሃዛ ሱአል፣ ለዚህ ጥያቄ ምንን አዘጋጅተናል? ዐን ዑምሪህ ፊማ አፍናህ፣ ዕድሜውን በምን እንደጨረሰው ይጠየቃል አሉ ነቢዩ ዓለይሂ ሰላቱ ወሰላም። አልዑምር ወልወቅት ሁወ ሸይእ ሁወ አግላ ማ ተምሊኩሁ ያ ዓብደላህ፣ ትልቁ እኛ ዘንድ ያለው ወቅት ነው፣ ጊዜ ነው። አልወቅቱ አፍደሉ ማ ዑኒተ ቢሕፍظህ ወአራሁ አስሀለ ማ ዐለይከ የዲዑ። ወቅት ጊዜ፣ ዕድሜ ትልቅ የሆነ ስጦታ ነው ከአላህ ተባረከ ወተዓላ። ወሊዛ ፊ ልቡኻሪ ዐን ዐብድላህ ብን ዐባስ ኒዕመታኒ መግቡኑን ፊሂማ ከሲሩ ሚነ ናስ አስሐቱ ወልፈራግ። هذا الفراغ وهذا الوقت نعمة من الله تبارك وتعالى عليك يا عبد الله فاغتنمها። ሁለት ጸጋዎች አሉ አሉ ነቢዩ ዓለይሂ ሰላቱ ወሰላም ሰዎች ዘንድ። ነገር ግን ሰዎች አብዛኛው ሰዎች ከስረውበታል። መግቡን አይ ኻሲር። የመጀመሪያው አስሐ ጤንነት ሲሆን፣ ሁለተኛው አልፈራግ ክፍት ጊዜ ወቅት የአላህ ውለታ ነው። ነገር ግን ክደውበታል፣ አይጠቀሙበትም ሰዎች አሉ ነቢዩ ዓለይሂ ሰላቱ ወሰላም። ፈልዑምር እድሜያችን መጀመሪያ የምንጠየቀው የውም አልቂያማ ከነዚህ ጥያቄዎች ይህ ነው። عن عمره فيما أفناه። فلذا إخواني في الله እድሜያችን እንጠቀም። አንድም ለሐዛ የለም እንዲሁ በጫወታ የምናሳልፈው የውም አልቂያማ ብንጠየቅ እንጂ። በምን አሳለፋችሁት? በምን ጨረሳችሁት? በምን ፈጃችሁት? አላህ ተባረከ ወተዓላ ፊት እንጠየቃለን። የጀሃነም ሰዎች እሳትን ሲገቡ መልሱን ወደ ዱንያ ሲሉ አላህ ተባረከ ወተዓላ እድሜ አልተሰጣችሁም። ወሁም የስጠሪኹነ ፊሃ ረበና አኽሪጅና ነዕመል ሳሊሐን ገይረ አለዚ ኩና ነዕመል አወለም ኑዐምርኩም ማ የተዘከሩ ፊህ መን ተዘከረ ወጃአኩም ነዚር ፈዙቁ ፈማ ለዛሊሚነ ሚን ነሲር። አልሰጠናችሁም እንዴ እድሜ? ማስተንተን ትችሉ ነበረ እኮ፣ ለምን አልቆማችሁም? ለምን አላስተዋላችሁም? ፈዙቁ ፈማ ለዛሊሚነ ሚን ነሲር ይባላሉ። ለምን? እድሜያቸውን ስላልተጠቀሙ፣ አላህ ተባረከ ወተዓላን በሚያስወድድ ነገር ስላልቆሙ ፈዙቁ ፈማ ለዛሊሚነ ሚን ነሲር። ፈሊዛ ኢኽዋኒ ፊላህ ዓለይና ቢእግቲናም አዕማሪና፣ እድሜያችንን እንጠቀም፣ አላህን ተባረከ ወተዓላን እናስወድድ፣ መልካምን እንስራ፣ ወደ መልካም እንሽቀዳደም። እድሜህ ከሄደ አይመለስም። ያለፈው ዓመት ሂዷል፣ ልመልሰው ብትል ላ፣ አረ ያልተጠቀምኩት አለ፣ አረ እንደዚሁ ያሳለፍኩት ወቅት አለ፣ አረ በእንቅልፍ ያለፈ አለ፣ የባከነ ደቂቃ አለ፣ ይመለስ። ላ ማ መዳ ፋተ ወልሙአመሉ ገይቡ ወለከ ሳዓቱ አለቲ አንተ ፊሃ። ማ መዳ ፋት ያለፈው ሂዷል፣ ወልሙአመሉ ገይቡ ወለከ ሳዓቱ አለቲ አንተ ፊሃ። ፈለቢብ ሁወ መን የግተኒሙ ልፉረስ ወኢነ አሸደ ልጉሰስ ፈውቱ ልፉረስ። ብልጥ የሆነ ሰው አሁን ያለበትን ወቅት አጋጣሚውን የሚጠቀም ነው። ያለፈውን በማስታወስ እንዲሁ አሳለፍኩት ሄደብኝ ብሎ ይጸጸታል። ነገር ግን የሚመጣውን ያስተካክላል። ወለከ ሳዓቱ አለቲ አንተ ፊሃ። ወለስቱ አራ ሰዓደተ ጀምዐ ማሊን ወላኪን ተቂየ ሁወ ሰዒዱ وتقوى الله خير الزاد ذخرا وعند الله للأتقى مزيد وما لا بد أن يأتي قريب ولكن الذي يمضي بعيد. ما لا بد أن يأتي فهو قريب، فالذي مضى فلن تستعيد منه لحظة واحدة. وما لا بد أن يأتي قريب መምጣቱ ማይቀር ነገር ሁላ ቅርብ ነው። كل آت قريب ይላሉ አረቦች። ولكن الذي يمضي بعيد ነገር ግን ያለፈው የሄደው ሩቅ ነው፣ እሱ መመለስ አትችልም። ትላንትና ወቅታችን መመለስ አንችልም፣ ሂደዋል። ፈሊዛ ያለህበትን ወቅት መጠቀም በኸይር ማሳለፍ። አሁን እኮ እዚህ ጋር መስጂድ ከገባን ጊዜ ጀምሮ አንድ ደቂቃ እንመልሰው እንጠቀመው ያለፈውን የለም። ሁሉም እንዲህ ነው የሚለው፣ እድሜያችንም ይህ ነው። ቢላህ አለይኩም ሳታስበው ወሩ ይመጣል፣ አመቱ ይሄዳል። ረመዳን ሊገባ ነው ስንል የነበረው መች ነው? ትላንት አይደል? ይገባል፣ እንዘጋጃለን፣ ቤት ምናሟላን እናሟላ፣ መስጂድ እንግባ፣ እንበረታለን፣ ኢዕቲካፍ እንገባለን። የመስጂድ ኃላፊዎችም ሲረትቡ የሚያሰግድ ምን የሚል የሚኻድም ገባ ወጣ። የተጠቀመ ግን ተጠቅሟል፣ የሰራ ግን ሰርቷል። ረመዳን ወጣ፣ ይዞ መሄደውን ሄደ። መልካም የሰራውንም ስራውን ይዞለት ሂዷል፣ ክፉ የሰራውንም ይዞለት ሂዷል። ፈሊዛ ኢኽዋኒ ፊላህ እንጠቀም ወቅታችን፣ እድሜያችንን እንጠቀም። عن عمره فيما أفناه ትልቅ የሆነ ጥያቄ ነው። ወላሂ ወቢላህ እድሜህን በምን እንደጨረስከው ትጠየቃለህ። عن عمره فيما أفناه እድሜህን በምን እንደጨረስከው ትጠየቃለህ። አላህ ተባረከ ወተዓላ ወደዚህ ዱንያ ያስገኘን እንደ ኩፋሮች በልተን ተጠቃቅመን ልንሄድ ብቻ አይደለም። እንደነሱ እንደፈለግን ተጨማልቀን ልንኖር እኮ አይደለም። ትልቅ ዓላማ አለብን እኛ፣ ትልቅ ምኞት አለን። ጀነት ለመዳረስ እንፈልጋለን። ነገር ግን በእንቅልፍ አይደለም፣ በመዘናጋት አይደለም፣ እድሜ በመጨረስ አይደለም፣ በጫወታ አይደለም። فلذا نصلح ما بقي إخواني في الله عسى الله أن يغفر ما مضى። የቀረውን እናስተካከል፣ አላህ ያለፈውን ይምርልናል ኢንሻአላህ። መልካምን እንስራ፣ ፕሮግራም እናውጣ። ጊዜያችን ጥሩ ነገር የሚሰራው ረመዳን ላይ ብቻ አይደለም። መልካምን የምንሰራው ረመዳን ላይ ብቻ አይደለም። ረመዳን ሲመጣ የኸይራት የበረካት ወር ነው። ሸይጣን የሚታሰርበት ነው። የበለጠ ኸይር እንጨምር፣ ወደ ኸይር እንሂድ፣ እንበርታ ተባለ እንጂ በርቱ፣ ኸይርን ስሩ፣ ከዛ በኋላ ሸዋል ሲመጣ የፈተላችሁትን የሰራችሁትን በትኑ እኮ አልተባለም። ولا تكونوا كالتي نقضت غزلها من بعد قوة أنكاثا። فلذا إخواني في الله نشمر عن ساق الجد في اغتنام الأعمار وفي اغتنام الأوقات። እንበርታ፣ ኸይር ስራ ላይ እንበርታ፣ ጥሩን እንስራ፣ ዕልምን እንማር፣ እድሜያችንን እንጠቀም። እድሜያችን በዋዛ እንዲሁ እየሄደ ነው። ወላሂ አብዛኛዎቻችን ጊዜያችንን አንጠቀምም፣ እድሜያችንን አንጠቀምም። ማን ነው ከኛ ውስጥ እስኪ ውርድ ያለው ቁርአን ያለው በቀን የሚቀረው? ረመዳን ከወጣ 10 ቀን አልፏል። ነገር ግን ቁርአን ላይ ያረግነው ምልክት ያ ገመዱ እዛው ነው። ይሄን ከኛ ውስጥ ቁርአን የከፈተ ላይኖር ይችላል። ከኛ ውስጥ ያልጾመ ሊኖር ይችላል። ከኛ ውስጥ ብልሽት ላይ የተመለሰ ሊኖር ይችላል። ኢኽዋኒ ፊላህ ይህ መሆን የለበትም። እንበርታ ኸይር ስራ ላይ። واعبد ربك حتى يأتيك اليقين وليس حتى يأتي شوال። አላህን አምልክ ሞት እስኪመጣ ተባለ እንጂ ሸዋል ወር እስኪመጣ ረመዳን እስኪወጣ ድረስ ላ። ከፊሎች ረመዳን ሲወጣ ሙዕተኪፎቹ ነው መስጂድ ገብተው ረመዳን ወሩ እስኪያልቅ ይጨንቃቸዋል። አንተ እንዴት ሄደ ፈጠነ ትላለህ። እነሱ አልለመዱም፣ ኸይሩን ጣዓውን አልለመዱም። ልክ የሸዋል ጨረቃ ታይታለች ሲባል وداعا بيت الله የሚል ይመስላል። ይወጣል፣ አይመለስም። ወደ ብልሽቱ ይሄዳል፣ ወደ ሲጋራው፣ ወደ ጫቱ፣ ወደ መጥፎ ነገሩ ይሄዳል። إخواني في الله فالأعمال بالخواتيم علينا أن نصلح፣ እናስተካክል፣ መልካምን እንስራ፣ እድሜያችንን እንጠቀም። ወላሂ فالعمر قصير፣ እድሜያችን አጭር ነው፣ ትንሽ ነው ያለን እድሜ። ያንንም አጭሩን እድሜ በብልሽት በመጥፎ ካልተጠቀምነው ምንድነው አላህ ተባረከ ወተዓላ ዘንድ ያለ? ከኛ በፊት የነበሩት ረጅም ጊዜ ይቆዩ ነበር። 1000 ዓመት፣ 900 ዓመት ከዛ በላይ ይቆዩ ነበር። አማ የኛ እድሜ ትንሽ ነው። أعمار أمتي ما بين 60 إلى 70 وأقلهم من يتجاوز ذلك። የኔ ኡማ እድሜያቸው ከ60 እስከ 70 ነው። ከእነሱ የሚያልፉት ጥቂቶች ናቸው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከ60 70 የሚያልፉት ጥቂት ናቸው። ፈሊዛ እድሜያችንን እንጠቀም።
እድሜያችንን እንጠቀም። ዛሬ ዱንያ ላይ እንደዚህ በብልሽት እንደምናሳልፈው አይደለም፣ እንደፈለግን እንደምንንቀሳቀሰው አይደለም። የሆነ ቀን ተሸክመውን ይሄዳል። የሆነ ቀን ተረከሳችን እግራችን ይደርቃል። ወልተፈት الساق بالساق ኢላ ረቢከ የውመኢዝን المሳቅ። ወደ አላህ ተባረከ ወተዓላ የምንነዳበት ቀን ይመጣል። ቤተሰቦቻችንን የምንለይበት ቀን፣ እያለቀሱ ቤተሰቦቻችንን የምንወጣበት ቀን አለ። فلا تنس يوما تسجى على سريرك فوق رقاب البشر وروحك عندك وديعة ستردها بالرغم منك وتسلب። ሩሕ አንተ ጋር የተቀመጠ አማና ነው። አንተ ጋር የተቀመጠ ነገር ነው። ለግድ ታስረክበዋል። መለከል መውት ይመጣል። በጥፊ ብለህ ልትመልሰው አትችልም። አረ ሂድልኝ ብለህ በር ልትዘጋ አትችልም። መስኮት ክፈት፣ በር ክፈት ልግባ አይልህም። መጣ አህለን ወሳህለን ብለህ ማስረከብ። ፈሊዛ ኢኽዋኒ ቢላህ እድሜያችንን እንጠቀም፣ እድሜያችንን እንጠቀም፣ እድሜያችንን እንጠቀም። አላህ ተባረከ ወተዓላ ፊት እንጠየቃለን ስለ እድሜያችን። አላህ ተባረከ ወተዓላ ፊት እንጠየቃለን ስለ እድሜያችን። እናውቃለን። ይህ አንድም ደቂቃ የለም ትጠየቃላችሁ ተባለ። ላኢላሃ ኢለላህ። ወላሂ ከባድ የሆነ ነገር ነው። عن عمره فيما أفناه። ሁለተኛው وعن شبابه فيما أبلاه። وعن شبابه ስለ ወጣትነቱ فيما أبلاه በምን እንደበላው በምን እንደጨረሰው ይጠየቃል አሉ ነቢዩ ዓለይሂ ሰላቱ ወሰላም። የመጀመሪያው ጥያቄ ከዚህ ያብቃቃ ነበር። ምክንያቱም ወጣትነት ከእድሜ ነው አይደለም? ከእድሜ ነው። عن عمره فيما أفناه ሙሉ እድሜው ወጣትነቱም ይጠየቃል። ነገር ግን ነቢዩ ዓለይሂ ሰላቱ ወሰላም ለዩት። وعن شبابه فيما أبلاه ለየት ተደርገን ስለ ወጣትነታችን እንጠየቃለን። ምክንያቱም أغلى الأوقات ከእድሜዎች ሁሉ ውድ የሆነው ወቅት ያ ነው። ወጣትነት፣ ሀያልነት የሚኖርበት ጊዜ፣ ጥንካሬ የሚኖርበት ጊዜ፣ ምንሰራበት፣ ገብተን የምንወጣበት፣ ሓጃችን ላይ እንደፈለግን የምንቆምበት ያ እድሜ ነው። ያንን እድሜ ደግሞ የበለጠ እንጠየቅበታለን። ወዐን ሸባቢሂ ፊማ አብላህ፣ ወዐን ሸባቢሂ ፊማ አብላህ፣ ወጣትነቱን በምን እንደጨረሰው ይጠየቃል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወጣትነት የብርታት ጊዜ፣ ሓጃችን ላይ መቆም የምንችልበት፣ የምንሰራበት፣ የምንጠቀምበት፣ የፈለግነውን ነገር አላህ ተባረከ ወተዓላ ያስቻለንን ነገር የምንሰራበት ወቅት ነው። ያንን በብልሽት ባሉባልታ እዚህ ግባ በማይባል ነገር ከፈጀነው ያ ሐስረታ ጸጸት ነው፣ ወላሂ ጸጸት ነው። ፈሊዛ ወጣትነታችንን እንጠቀም፣ ወጣትነታችንን እንጠቀም። ወደ ዒልም ገበታ እንሂድ፣ ወገባችንን እንሰር፣ ዒልም ላይ እንበርታ፣ ቁርአንን እንቅራ፣ ወጣትነታችንን እንጠቀም። አልዕልሙ ፊ ስገር ከነቅሽ ፊ ልሐጀር፣ በልጅነት በወጣትነት የተማርከው እውቀት እርጅና ላይ እንደምትማረው አይደለም። ወሊዛ ቃለ ልኢማሙ አሕመድ ዓለይሂ ረሕመቱላህ አሻቡ ኢዛ ከተበ ልሐዲሰ ቢኸጥን ሰጊር ነዲመ ዓለይህ ዐንደ ልኪበር። ወጣት የሆነ ሰው ሐታ ኸጡን እንኳን ሲጽፍ ሲማር ፋይዳን ሲጽፍ እንኳን በትናንሽ ኸጥ አድርጎ እንዳይጽፈው ከጻፈው ሲያረጅ ትልቅ ሲሆን ይጸጸትበታል። የኹኑሁ ዐንደማ የኩን አሕወጅ ኢለይህ፣ የበለጠ ወደሱ ፈላጊነቱ በሚመጣ ጊዜ እርጅና ሲመጣ ያታለዋል። ያ የጻፈው ኸጥ የለማ ሀያልነት ብርታትነት የለም። አይን ይደክማል፣ ይሸፈናል። ያ ስለሆነ አሳምራችሁ በትላልቅ ኸጥ ጻፉ አለ በወጣትነታችሁ ጊዜ ኢማሙ አሕመድ ዓለይሂ ረሕመቱላህ። ኢኽዋኒ ፊላህ ወጣትነታችንን እንጠቀም፣ ወጣትነታችንን እንጠቀም፣ ዕልም ላይ እንበርታ፣ ጊዜያችንን እንጠቀም፣ አላህን ተባረከ ወተዓላን እናስወድድ። ቀብለ አን የእትየ ልየውም አለዚ ነቁሉ ፊህ ለይተ ሸባበ የዑዱ የውመን ፈኡኽቢረሁ ቢማ ፈዐለ ልመሺቡ። ለይተ ወሀል የንፈዑ ሸይአን ለይቱ ለይተ ሸባበን ቢቡዕን ፈሽተረይቱ። እርጅና ከመጣው በኋላ ወጣትነቱ ካለፈ በኋላ አልተጠቀመው፣ ባሉባልታ አሳለፈው። ለይተ ሸባብ የዑዱ የውመን ፈኡኽቢረሁ ቢማ ፈዐለ ልመሺቡ። ወይኔ ወጣትነት ቢመለስ ዛሬ እርጅና ምን እንዳረገኝ እነግረው ነበር፣ እንዲያረግ ነበር አለ። ካረጀ የአልጋ ቁራኛ ከሆነ በኋላ ወላኪን ሀይሃት መመለስ አይችልም። ነገር ግን እሱም ወጣትነትን አልፎ ነው እዛ የደረሰው። ወጣትነቱን ቢጠቀም ይህ ጸጸት አይመጣም ነበር።
ليت وهل ينفع شيئا ليت ليت شبابا ببوع فاشتريت። ወይኔ ወይኔ የሚለው ቃል ይጠቅማል ወይ? ወይኔ ወጣትነትን በስንዝር ብገዛው ኖሯል። ولكن هيهات የለም። ይሁላ ምኞት እርጅና ከመጣ በኋላ፣ የአልጋ ቁራኛ ከሆነ በኋላ ነው፣ ወደ ሞት እየቀረበ ሲሄድ። ولكن إخواني في الله ወጣትነትን ከጠቀምን አንጸጸትም። ወጣትነታችንን እንጠቀም፣ እንበርታ፣ ዕልም ላይ ወደ ኸይር ስራ እንሂድ፣ አላህን ተባረከ ወተዓላ እንፍራ። ወላሂ ከዚህ ሸር እንጠንቀቅ፣ ከዚህ ሸር እንጠንቀቅ። ወላሂ ፊህ ልበላዊ የሌለበት ሸር፣ የሌለበት ክፋት፣ የሌለበት መጥፎ ነገር የለም። አብዛኛዎቻችንም ያታለለን ያሸማተረን ይህ ነው። فترى الشاب يسهر الليل مع هاتفه وتفوته صلاة الجماعة። አንድ ሰው ሌሊቱን ሙሉ በዚህ ስልክ እያሳለፈ መጥፎ ነገር ላይ፣ ብልሽት ላይ፣ አሉባልታን ነገር እያየ እድሜውን እየፈጀ ወይንም ከሴት ጋር እያወራ እንዲሁን ኩልሽ እንዲህ ሆነ እያለ እሱም ሌላ ነገር እየተመለከተ ውስጥ ገብቶ ስሜቱን ለማርካት ብሎ ፈጅር ሰላት ተኝቶ አመልጠዋል። أين العزة؟ أين اغتنام الشباب؟ وأين اغتنام الأوقات؟ ወቅትን መጠቀም የታለ? የታለ እስልምና? ምን ተለየን ከነሱ? قل تمتعوا فإن مصيركم إلى النار። ለእነሱ እኮ ነው የተባሉ ለከሃዲያኖች ተጠቃቀሙ በላቸው፣ ይብሉ፣ ይጠጡ፣ ይደሰቱ፣ ዱንያ ላይ ይጠቃቀሙ። ነገር ግን فإن مصيركم إلى النار መሄጃችሁ ወደ እሳት ነው፣ ወደ ጀሃነም ነው በላቸው አለ አላህ ተባረከ ወተዓላ። لا يغرنك تقلب الذين كفروا في البلاد متاع قليل ثم مأواهم جهنم ولبئس المهاد። አያታልልህ ከሃዲያኖች በየአገራቶች መሽከርከራቸው፣ መስራታቸው፣ ማምረታቸው፣ እንዲህ መሆናቸው፣ መጠቅን ማለታቸው፣ እኛንን የጠለቅ ነው እኛን እንዲሆን ነው ማለታቸው አያታልልህ። መታዑን ቀሊል ትንሽ የሆነ መጠቃቀሚያ ነው። ثم مأواهم جهنم ولبئس المهاد ማረፊያቸው ያ ጀሃነም ነው አለ አላህ ተባረከ ወተዓላ። ያቺ እሳት እነሱን ትበላቸዋለች፣ ታቀልጣቸዋለች አለ አላሁ ተባረከ ወተዓላ። መታዑን ቀሊል ثم مأواهم جهنم ولبئس المهاد። إخواني في الله ለአንድ ጊዜ ጥፍጥና ለአንድ ቀን ደስታ ብለን ሙሉ የአኺራ ዓለማችንን አናበላሽ። لا خير في لذة بعدها نار። ምንም ጥፍጥና ምንም ጥቅም የለውም ወላሂ። إن أهنى عيشة قضيتها ذهبت لذاتها والإثم حل። إن أهنى عيشة قضيتها ذهبت لذاتها والإثم حل። ደስታ መጥፎ ነገር ላይ ሆነህ ስሜትህን ለማርካት የምትፈጃት የምትወስዳት አንድ ሰዓት ذهبت لذاتها ጥፍጥናው ይሄዳል። የ5 ደቂቃ፣ የአንድ ቀን፣ የአንድ ሰዓት ጥፍጥና ሊሆን ይችላል። ذهبت لذاتها ነገር ግን والإثم حل ወንጀሉ ጀርባ ላይ ነው፣ አይቀርልህም፣ ትጠየቃለህ አላህ ተባረከ ወተዓላ ፊት። ፈሊዛ አላህን ተባረከ ወተዓላ እንፍራ፣ አላህን ተባረከ ወተዓላ እንፍራ፣ እንጠንቀቅ ከሸር ስልክ፣ ከስልክ ሸር ወደ ሸር ከሚነዳን የመጥፎ ነገር ሰበብ ከሚሆንብን እንጠንቀቅ። አላህን ተባረከ ወተዓላ እንፍራ። ኸይር ነገር ነው፣ ሙሓደራ እናዳምጥበታለን፣ ወደ ኸይር ያዳርሰናል፣ ኪታብ እናነብበታለን፣ ኸይር ነገር ግን ውስጡ ያለውን ሸር ውስጡ ያለውን ብልሽት እንጠንቀቅ፣ ወደ ሸር አይንዳን። ሴቶችን በዚህ ስልክ አናናገር። አላህን ተባረከ ወተዓላ እንፍራ፣ አላህን ተባረከ ወተዓላ እንፍራ። ፈተተዓጀብ ሚን ባዕድህም ወላሂ ትገረማለህ ከአንዳንድ ሰዎች ዝም ብለው ወጣትነታቸውን ባሉባልታ ወንድነታቸውን ሲያወርዱ ሲያዘቅጡ መረገጥ እኮ ነው። ወላሂ ምን አለው ቢላህ አለይክ በቴሌግራም አንድችን ሴት አናገርክ፣ ልታገባት ላታገባት ትችላለህ። ግን በስልክ መጃጃል ማውራት እንዲሆነ እንዲገባ እንዲህ ነው። ወይሽ الفائدة يا ዓብደላህ? ምንድን ነው ጥቅሙ? ወዴት ያዳርስሃል? የበለጠ ራስን ማዋረድ። የታለ ወንድነት? የታለ ብርታት? የታለ ጥንካሬ? ወንዶች በጂሃድ ነው የሚታወቁት። ወንዶች በዕልም ነው የሚታወቁት። ወንዶች ቃል አላህ ሲሉ ነው የሚታወቁት። ወንዶች ሚንበር ላይ ወጥተው ሰዎችን ሲመክሩ ሲገስጹ ለራሳቸውም ሲመከሩ ነው እንጂ የሚታወቁት ስልክ ይዘው ሲያለቅሱና ሲጃጃሉ አይደለም።
ሊዛ ወንድነታችንን እንወቅ፣ ወጣትነታችንን እንጠቀም፣ አላህን ተባረከ ወተዓላ እንፍራ። ወሻቡን ነሻ ፊ ዒባደቲላህ፣ ከሰባቱ እነዛ አላህ ተባረከ ወተዓላ ጥላ ስር ላይ ከሚያረጋቸው ከማ ፊ ሰሒሐይን ዐን አቢ ሁረይራ ረዲየላሁ ዐንሁ፣ ያ ወጣት ነው አላህን ተባረከ ወተዓላን በማምለክ ላይ የታነጸው፣ አላህን ተባረከ ወተዓላን ለማምለክ ብሎ ወገቡን ያሰረው፣ በዛ ላይ ያደገው፣ ወጣትነቱን በዕልም የፈጀው፣ በዕልም የጨረሰው፣ ወደ ብልሽት ሳይሄድ ሰዎች ሲበላሹ እንደፈለጉ ሲሆኑ አቆራረጣቸውን ሲቀይሩ አሉባልታ አለባበስ ሲለብሱ እሱም እንደነሱ መሆን እያማረው፣ ነገር ግን ነፍስያውን ረግጦ ሰብር አድርጎ መስጂድ ገብቶ ቃለ አላሁ ተዓላ ቃለ አልኢማሙ አልቡኻሪ ሐደሰና አቡል የማን እያለ ሲያነብ መስጂድ ገብቶ እድሜውን በዛ የጨረሰው አላህ ተባረከ ወተዓላ አርሹ ጥላ ስር ያደርገዋል የውም አልቂያማ። ፈአብሽር ያ ዓብደላህ፣ የዱንያ ህይወት ቀሊል ነው። ቁል መታዑ ዱንያ ቀሊል ወልአኺረቱ ኸይሩን ሊመን ኢተቃ ወላ ቱዝለሙነ ፈቲላ። የዱንያ ህይወት ጥቂት ናት። ትንሽን ጊዜ ሰብር ብናረግ አላህን ተባረከ ወተዓላ ብንገዛ 40 ዓመት ከዛም በታች ሞት እስኪመጣህ ድረስ ጥሩን ስራ አላህ ተባረከ ወተዓላ ዘንድ ትልቅ ምንዳ ነው የሚጠብቀው መልካምን ለሰራ ጥሩን ለሰራ ሰው። ፈሊዛ ኢኽዋኒ ፊላህ ኑሸምር ዐን ሳቅ ልጅድ፣ አላህን እንፍራ ወጣትነታችን ላይ። ላ ተዕበቱ ቢሸባቢኩም፣ ወጣትነታችን ላይ አንጫወት፣ አናበላሸው። ወላሂ ለዘቱ ሰዓ ወለዘቱ የውም ወለዘቱ ደቃኢቅ ወላኪን ልኢስም የሕል ዐለይና ማ ዳመት ሰማዋት ወልአርድ። አንድ ቀን የምንደሰተው ሊሆን ይችላል፣ ነገር ግን ወንጀሉ አይቀርም ጀርባችን ላይ። ለዛ ነው ወንጀል ላይ እንደፈለጉ የሚሆኑት እንኳን ከሰሩት በኋላ ይጸጸታሉ፣ ከሰሩት በኋላ ያስጠላቸዋል። ነገር ግን ነፍስያ ነው፣ ሸይጣን ነው። ራስን አለመርገጥ፣ ራስን ሰብር አለማድረግ፣ ነፍስያ ወደ መጥፎ ነገር ስትነዳ ራስን አለመያዝ፣ አለማሰር፣ ከዛ በኋላ ትጸጸታለህ። ፈሊዛ ኢኽዋኒ ፊላህ አላህን ተባረከ ወተዓላ እንፍራ። ቃለ አልኢማም ኢብኑል ቀይም ዐለይሂ ረሕመቱላህ كما في الفوائد أغبى الناس. تأملوا إخواني في الله في هذا الطريق، ففي هذا الكلام اللذيذ الجوهر قال رحمه الله أغبى الناس، أغبى الناس. ابن القيم عليه رحمة الله فوائد كتابه لا يتكسون. قال رحمه الله تعالى أغبى الناس من باع آخرته بلذة ساعة. ወላሁን ያለንበትን የወጣቶችን ያሉበትን ሓል ሙሉ ለሙሉ የሚገልጽ ነው። አግበ ናስ ጅል ቂል ሰው ብሎ ማለት አኺራውን ያን ዓለም አገር ሙሉ የመዘውተሪያውን አገር ሙሉ የሸጠው ሰው ነው። በአንድ ሰዓት በአንድ ደቂቃ ደስታ፣ ለአንድ ደቂቃ ደስታ ብሎ ያንን ትልቁን ዓለም የሸጠ ሰው እሱ ነው ቂል አለ ኢብኑል ቀይም ዓለይሂ ረሕመቱላህ። አላህን ተባረከ ወተዓላ እንፍራ። አላህን ተባረከ ወተዓላ እንፍራ። እድሜያችንን እንጠቀም። ወጣትነታችን ላይ አላህን ተባረከ ወተዓላ እንፍራ። ወደ መስጂድ እንግባ። ሰላታችንን በሰላት እንስገድ። ኳስ አያታለን፣ ሙዚቃ አያታለን፣ ፊልም አያታለን። ወደ መጥፎ ነገር አንሩጥ። አላህን እንፍራ። እድሜያችን አጭር ነው፣ ትንሽ ነው። እንሄዳለን። ተሸክመው ይወስዱናል፣ አፈር ያለብሱናል። ሀያልነታችን ይቀራል፣ ብርታትነታችን፣ ጡንቻችን ይሰባበራል። ልባችንን እናርጥ፣ ቀልባችንን በቁርአን በዚክር እናርጥ። ኢብኑል ቀይም ዓለይሂ ረሕመቱላህ በጠቀሰው ልብ በልብ በቁርአን ይሳሳል፣ ይረጥባል። ልብ ሲደርቅ በቁርአን ይረጥባል። ነገር ግን በቁርአን አልረጥብም ያለው ልብ፣ በቁርአን ያለሰለሰው ልብ የውመል ቂያማ ጀሃነም እሳት ውስጥ ሲገባ ይለሰልሳል፣ ይቀልጣል። ያኔ ለግዱ ይለሰልሳል። ፈሊዛ ኢኽዋኒ ፊላህ ወደ ቁርአን እንመለስ፣ መልካምን እንስራ፣ ወጣትነታችንን እንጠቀም። ወዐን ሸባቢሂ ፊማ አብላህ። ሶስተኛው ጥያቄ ወዐን ዕልሚህ ማዛ ዐሚለ ቢህ፣ ወዐን ዕልሚህ ማዛ ዐሚለ ቢህ፣ ወዐን ዕልሚህ ማዛ ዐሚለ ቢህ፣ ወዐን ዕልሚህ ማዛ ዐሚለ ቢህ። በዕልሙ በእውቀቱ በቀራው ምን እንደሰራበት ይጠየቃል አሉ ነቢዩ ዓለይሂ ሰላቱ ወሰላም።
ወላሂ ከባድ የሆነ ጥያቄ ነው። ወዐን ዕልሚሂ ማዛ ዐሚለ ቢህ፣ ስላወቀው ስለ ዕልሙ ይጠየቃል፣ ምን እንደሰራበት ይጠየቃል አሉ ነቢዩ ዓለይሂ ሰላቱ ወሰላም። አልዕልሙ ቢላ ዐመል ከሸጀረትን ቢላ ተመራ አሉ። ዕልም ያለ ስራ ባወቅነው ማንሰራ ከሆነ ልክ እንደ ዛፍ ነው፣ ፍሬ የሌለው ምንም እንደማይጠቅመው እኛም እንደዛው ነው። علينا العمل بما نعلم عسى الله أن يورثنا علما لا نعلمه كما قال ابن كثير عليه رحمة الله وغيره من عمل بما علم ورثه الله علما لا يعلمه። በምናውቀው እንስራ፣ وإلا فالعقاب عند الله تبارك وتعالى شديد። ففي صحيح مسلم عن أبي هريرة رضي الله عنه قال سمعت رسول الله صلى الله عليه وسلم يقول إن أول الناس يقضى يوم القيامة رجل استشهد في سبيل الله فأتي به فعرفه نعمه فعرفها قال فما عملت فيها؟ قال يا رب قاتلت فيك حتى استشهدت. فيقول الله له كذبت. ثم أمر به فسحب على وجهه حتى ألقي في النار. ورجل تعلم العلم وقرأ القرآن فأتي به فعرفه نعمه فعرفها قال فما عملت فيها؟ قال يا رب تعلمت فيك القرآن، تعلمت فيك العلم وقرأت القرآن. فيقول الله له كذبت، إنما قرأت ليقال قارئ فقد قيل. ثم أمر به فسحب على وجهه حتى ألقي في النار. هذا الذي تعلم العلم، وهذا الذي قرأ القرآن لغرض من أغراض الدنيا ولم يطلب بذلك وجه الله تبارك وتعالى. ورجل وسع الله عليه فأتاه من أصناف المال كله فأتي به فعرفه نعمه فعرفها قال فما عملت فيها؟ قال أي رب ما تركت من سبيل تحب أن ينفق فيه إلا أنفقت فيه. فيقول الله له كذبت، إنما فعلت ليقال جواد فقد قيل. ثم أمر به حتى ألقي في النار. ነቢዩ ዓለይሂ ሰላቱ ወሰላም እዚህ ሐዲስ ላይ መጀመሪያ የውም አልቂያማ የሚፈረድባቸው እነዛ ሶስቱ ሻሂዱን እንያዝና ዕልም የተማረው ቁርአን የቀራው ሰው አላህ ተባረከ ወተዓላ ፊት ይመጣል። ያ አላህ ቁርአንን የቀራ 30 ጁዝ የሐፈዘ ያሰግድ የነበረው ድምፁ ያምር የነበረው ወተዓለመ ልዕልም ዕልምን የተማረው ኹጥባ ሲያረግ የነበረው ሙሓደራ ሲያረግ የነበረው ሲገስጽ ሲመክር ሲያስተምር ዕልምን ተምሮ የነበረው አላህ ተባረከ ወተዓላ ፊት ይቀርባል። አላህ ይጠይቀዋል፣ ያስታውሰዋል። አላህ ውለታውን ጸጋውን እንዲህ አልሰጠውክም? ዕልምን ቁርአንን እንድትቀራ አላረኩህም? አላህ ያውቀዋል ያን ባሪያ። አይ ነዓም ያ ረብ። አላህ ተባረከ ወተዓላ ያኔ ይጠይቃል። ፈማ ዐሚልተ ፊሃ፣ ምን ሰራህበት ታዲያ? ከባዱ ጥያቄ ይህ ነው። ፈማ ዐሚልተ ፊሃ፣ ምን ሰራህበት? ባወቅከው በቀራኸው አስቀራሁ እኮ ያ አላህ ብሎ ይመልሳል። አስቀራው፣ አስተማርኩኝ፣ ወደ አንተ መንገድ ተጣራሁ ይላል። ፈየቁሉ ላሁ ለሁ ከዘብተ፣ ዋሽተሃል። ላ ኢላሃ ኢለላህ አለጢፉ ልኸቢር الذي لا تخفى عليه خافية ما يكون من نجوى ثلاثة إلا هو معهم። አላህ ተባረከ ወተዓላ ሁሉንም የሚያውቀው ዋሽተሃል። ኢነማ ቀረአተ ሊዩቃለ ቃሪእ፣ የቀረኸው ይቀርተዋል፣ ድምፁ ያምራል፣ ዓሊም እንድትባል ነው አግኝተኸዋል። ፈቀድ ቂል መን ካነ ዩሪዱ ልዓጅላ አጀልና ለሁ ፊሃ ማ ነሻኡ ሊመን ኑሪድ ثم جعلنا له جهنم يصلاها مذموما مدحورا። فقد قيل ተብሎልሃል ዱንያ ላይ። ثم أمر به فسحب على وجهه حتى ألقي في النار። አላህ ያዝበትና በፊቱ እየተጎተተ በአፍጢሙ እሳት ውስጥ ይወረወራል። عياذا بالله جل جلاله። وفي حديث أسامة بن زيد رضي الله عنه قال قال رسول الله صلى الله عليه وسلم يؤتى برجل يوم القيامة فيلقى في النار فتندلق أقتابه في النار فيدور كما يدور الحمار برحاه فيجتمع عليه أهل النار فيقولون: أي فلان ما شأنك؟ أليس كنت تأمرنا بالمعروف وتنهانا عن المنكر؟ فيقول: نعم، كنت آمركم بالمعروف ولا آتيه وأنهاكم عن المنكر وآتيه. عدم العمل بالعلم، فكانت عاقبته هذه عياذا بالله جل جلاله. ነቢዩ ዓለይሂ ሰላቱ ወሰላም በዚህ ሐዲስ ያ ሰውዬ ይመጣል አሉ፣ ፈዩልቃ ፊ ናር ጀሀነም ውስጥ ይወረወራል። ሱብሓነላህ፣ ዳዒ ኢለላህ የሚመክር ነበር፣ ሰዎችን ወደ መልካም የሚያመላክት ከመጥፎ የሚከለክል ነበር። እሳት ውስጥ ጀሀነም ውስጥ ይወረወራል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሲወረወር ፈተንደሊቁ አቅታቡሁ ፊ ናር የሆድ ዕቃው እንዳለ ጀሀነም ውስጥ ዝርግፍ ይላል አሉ ነቢዩ ዓለይሂ ሰላቱ ወሰላም። አላህ ይጠብቅ። ፈየዱሩ ከማ የዱሩ ልሒማሩ ቢረሓህ አህያ ያን ወፍጮ ይዞ እንደሚሽከረከረው ውስጥ ያለውን ነገር ለመፍጨት ይህ ሰውዬ አንጀቱን ዘርግፎ እሳት ውስጥ ይሽከረከራል አሉ ነቢዩ ዓለይሂ ሰላቱ ወሰላም። የጀሃነም ሰዎች ሲያዩት ይሰበሰባሉ። ምክንያቱም ለየት ያለ ቅጣት ነው የሚቀጣው። ለምን እንደኛ እንኳን ተቃጥሎ አያርፍም እንዴ ብለው ወደ እሱ ይመጣሉ። ሲያዩት ለየት ያለ ቅጣት ነው። ጀሃነም ውስጥ አንጀቱ ተዘርግፎ እንደ አህያ ይሽከረከራል። ሲያዩት ያውቁታል ሰውየውን። ያ አላህ እከሌ ሆይ አንተ አልነበርክ ዱንያ ላይ በመልካም የምታዘን ከመጥፎ የምትከለክለን ዳዕዋ ስታረግልን የነበረው ቅሩ፣ ዕልምን ተማሩ፣ ወደ መልካም ኑ፣ መስጂድ ግቡ ስትለን የነበርከው አንተ አይደለህ እንዴ ይሉታል። አሁን አይ ነዓም እኔ ነኝ። አዎ ኩንቱ አምሩኩም ቢልማዕሩፍ ወላ አቲህ፣ ነገር ግን እናንተም በመልካም አዛችሁ ነበር፣ እኔ አልሰራውም ነበር። ባወቅኩት ነገር አልሰራሁማ። ወአንሃኩም ዐኒል ሙንከር ወአቲህ፣ ከመጥፎ ከለክላችሁ ነበር፣ እኔ ደግሞ ያህንን መጥፎ ነገር እሰራው ነበረ። እዛ አላህ በዚህ ቀጣኝ ይላቸዋል። عياذا بالله تبارك وتعالى. إخواني بالله بعلم النسرة، بعلم النسرة. مواعظ الواعظ لن تقبل حتى يعيها قلبه أولا. يا قوم من أظلم من واعظ خالف ما قد قاله في الملأ، أظهر بين الناس إحسانه وخالف الرحمن لما خلا. فلنتق الله جميعا. الله أن النفرة باوقنا النسرة. كان أصحاب رسول الله صلى الله عليه وسلم إذا قرأوا آية وتعلموا منه بادروا إلى العمل به. صحابة رضي الله عنهم አንድን ቁርአን ሲቀሩ በዛ ለመስራት ይሽቀዳደሙ ነበር፣ ይሮጡ ነበር። እንስራ በምናውቅ አንድ ቁርአን ያደርሱናል፣ እንስራ። قال بعض السلف: إذا وصلتك فضيلة فاعمل بها ولو مرة لتكون من أهلها. አንድ ፈድል ያለው ትሩፋት ያለው አጅር ያለው ነገር ሲደርስህ ስራበት፣ አንድም ጊዜ ቢሆን እንኳን ከዛ ከነዛ ሰዎች ከዚህ መልካም ስራ ባልተቤቶች እንድትሆን ይሉ ነበር ሰለፎች عليهم رحمة الله። ከባድም ነገር ቢሆን ፈዲላ ነው፣ አንድ ጊዜ እንኳን እንደምንም ጥረህ ስራው ይሉ ነበር። እኛ እኮ ቀላሉ ነገር ላይ ዋጅብ የሆነው ነገር ላይ ነው ያጎደልነው። አላህን ተባረከ ወተዓላ ረሳን፣ ተዘናጋን፣ ዱንያ ላይ ምንዘወትር መሰለን፣ ጥያቄ የሌለብን መሰለን። አላህን ተባረከ ወተዓላ እንፍራ። اطلب العلم ولا تكسل فما أبعد الخير على أهل الكسل، واحتفل للفقه في الدين ولا تشتغل عنه بمال وخول، واهجر النوم وحصله فمن يعرف المطلوب يحقر بابذل، لا تقل قد ذهبت أربابه، كل من سار على الدرب وصل. في ازدياد العلم إرغام العدا، وجمال العلم إصلاح العمل. في ازدياد العلم إرغام العدا، وجمال العلم إصلاح العمل. في ازدياد العلم علم المጨመር ላይ إرغام العدا ጠላትን ማስቆጨት አለ። ጠላትን ታስቆጫለህ ዕልም ስትጨምር። ነገር ግን وجمال العلم إصلاح العمل የዕልም ውበት ስራን ማሳመር ነው አለ ኢብን ወርዲ عليه رحمة الله። ባወቅከው ስትሰራ አንተ የበለጠ ዳዕዋ የምታደርገው በተግባርህ ነው። ታውቃለህ፣ ትሰራበታለህ። ጥሩን ተናገሩ መልካምን ተናገሩ እያልክ እዚህ ስታስተምር ወይንም ደግሞ አንተ ስትናገር መልካምን ተናገሩ የሚለውን እየተማርክ ቁጭ ብለህ ደርስ ላይ ሱቅ ስትሄድ የምትሳደብ ከሆነ፣ የሚገዛህን ሰው ሊገዛህ የመጣውን ሰው አመናጭቀህ ተሳድበህ የምትሸኝ ከሆነ የታለ በዕልም መስራት? في ازدياد العلم إرغام العدا، وجمال العلم إصلاح العمل። ይህ ነው ሶስተኛው ጥያቄ። وعن علمه ماذا عمل به፣ በዕልሙ ምን እንደሰራበት ይጠየቃል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ዕልም እውቀት፣ ዲን አማና ነው፣ ትጠየቅበታለህ አላህ ተባረከ ወተዓላ ፊት። فلذا إخواني في الله علينا جميعا بالعمل፣ መልካም ስራ ላይ እንሽቀዳደም፣ ባወቅነው ነገር እንስራ። የመጨረሻው ጥያቄ وعن ماله من أين اكتسبه وفيما أنفقه፣ ገንዘቡ ንብረቱ ከየት እንደሰበሰበው ከየት እንዳከማቸው፣ وفيما أنفقه ምን ላይ እንዳዋለው የት እንዳወጣው ይጠየቃል አሉ ነቢዩ ዓለይሂ ሰላቱ ወሰላም። وعن ماله من أين اكتسبه وفيما أنفقه፣ ይህ የሰበሰብከው ያከማቸው ንብረትህ የውም አልቂያማ ትጠየቅበታለህ። ምን ላይ ዋለ፣ ከየት ተሰበሰበ፣ የት ወጣ፣ አላህ ተባረከ ወተዓላ ፊት እንጠየቃለን። وعن ماله من أين اكتسبه وفيما أنفقه። فلذا إخواني في الله ሐራምን እንጠንቀቅ፣ ከስብ ላይ ስራ ላይ ሐራምን እንጠንቀቅ። አንድ ብር በሐራም እንዳይገባብን መጠንቀቅ፣ አላህን ተባረከ ወተዓላን መፍራት። لما حضرت جندب رضي الله عنه الوفاة قيل له أوصنا، فقال رضي الله عنه إن أول ما ينتن من هذا الإنسان لهو بطنه، فإن استطعت ألا تدخل فيه حراما فافعل. ጁንዱብ رضي الله عنه ሞት አፋፍ ላይ ያለ ያ ትልቁ ሰሓቢ رضي الله عنه እስኪ ምከረን አሉት። ምን አላቸው رضي الله عنه? መጀመሪያ የሰው ልጅ ሲሞት የሚሸተው የሚጠነባው ሆዱ ነው፣ የሚበሰብሰው ሆዱ ነው የሚገማውና ይህ ስለሆነ ሐራምን አታስገባበት አለ ጁንዱብ رضي الله عنه። አላህን ተባረከ ወተዓላ እንፍራ፣ እንጠንቀቅ። በውሸት የምናመጣው፣ በመሐላ የምናመጣው፣ በሪባ የምናመጣው ያ ሆዳችን ውስጥ ገብቶ እሳት ነው። አላህ ተባረከ ወተዓላ ፊት ያስጠይቀናል። وعن ماله من أين اكتسبه وفيما أنفقه፣ ሲያውለው ሲያወጣው ምን ላይ እንዳወጣው ይጠየቃል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወፊማ አንፈቀህ ምን ላይ አወጣው? ዝምድናውን ቀጠለበት፣ ቤተሰቦቹን አስደሰተበት፣ ልጆቹን አብቃቃበት፣ አለበሳቸው፣ አበላቸው፣ ለባለቤትህ አስደሰትክ፣ ሰጠሃት። ካሊያ ካልሆነ አላህ ተባረከ ወተዓላ ፊት ትጠየቃለህ። ኸይሩኩም ኸይሩኩም ሊአህሊ ወአነ ኸይሩኩም ሊአህሊ፣ ከእናንተ ምርጥ መልካም ብሎ ማለት ለቤተሰቦቹ መልካም የሆነ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ፈሊዛ ቤተሰቦች ላይ አስፋ፣ መልካምን አድርግ፣ ስጥ ለቤተሰቦች ጥሩን ዋል፣ አስፋ። አላህ ተባረከ ወተዓላ ከከፈተልህ ነገር ስጥ ለቤተሰቦች፣ አስፋላቸው። አላህ ተባረከ ወተዓላ ያሰፋልሃል። መልካምን ስራበት፣ መስጂድን ገንባበት፣ መድረሳን ገንባበት፣ የቲምን ጥሩበት፣ የተቸገረን አብላ፣ ሚስኪንን አልብስ። አላህ ተባረከ ወተዓላ ዘንድ የውም አልቂያማ ያኔ ጥላ ይሆናል። ኩሉ ምርኢን ተሕተ ظል ሰደቀቲሂ የውም አልቂያማ። ففي صحيح مسلم من حديث عبد الله بن الشخير رضي الله عنه قال أتيت النبي صلى الله عليه وسلم وهو يقرأ ألهاكم التكاثر قال يقول ابن آدم مالي مالي وهل لك يا ابن آدم من مالك إلا ما أكلت فأفنيت أو لبست فأبليت أو تصدقت فأمضيت. عبد الله بن الشخير رضي الله عنه ወደ ነቢዩ ዓለይሂ ሰላቱ ወሰላም መጣው አለ። ነቢዩ ዓለይሂ ሰላቱ ወሰላም አልሃኩም ተካቱር ሐታ ዙርቱም ልመቃብር የሚለውን እየቀሩ ነበር። የቁሉ እብኑ አደም ማሊ ማሊ፣ የአደም ልጅ ገንዘቤ፣ ንብረቴ፣ ሀብቴ ይላል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወሀል ለከ የብነ አደመ ሚን ማሊክ፣ አንተ የአደም ልጅ ሆይ ከገንዘብህስ ከንብረትህ አለህ እንዴ? ኢላ ማ አከልተ ፈአፍነይት፣ በልተህ የጨረስከው ቢሆን እንጂ በልተህ ወደ ሽንት ቤት የሸኘኸው፣ የፈለገ የሚጣፍጥ የፈለገ ጥሩ ምግብ የፈለገ ያወጣህበት የፈለገ ያሳመርከው ያጣፈጥከው የቀመምከው ቢሆን ኢላ ማ አከልተ ፈአፍነይት፣ በልተህ የጨረስከው ወደ ሽንት ቤት የሸኘኸው ቢሆን እንጂ፣ አው ለቢስተ ፈአብለይት፣ ወይንም ለብሰህ ያበሰበስከው የጨረስከው ልብስ፣ አው ተሰደቅተ ፈአምደይት፣ ወይንም ደግሞ ሰደቃ አድርገህ ያሻገርከው ለአኺራህ ያሳለፍከው ያስቀመጥከው ቢሆን እንጂ አለህ ወይ አሉ ነቢዩ ዓለይሂ ሰላቱ ወሰላም። የቀረ ማን ነው? የወራሽ። በላህ ወደ ሽንት ቤት፣ ለበስክ አበሰበስከው፣ ሰደቃ አረክ፣ ለአኺራ አስቀመጥኩ፣ የቀረው ለወራሽ ነው። የምትጠላው ወራሽ መጥቶ ይወርሰዋል። የምትጠላው ወንድምህ ነገ መጥቶ አንተ የሰበሰብከው ላብህን ያንጠባጠብክብህ እሱ ነው ይዞት መሄዱ። ይህ ስለሆነ وعن ماله من أين اكتسبه وفيما أنفقه፣ መልካም ስራ ላይ እናውለው ገንዘባችን፣ ወደ መልካም እንሽቀዳደም፣ ጥሩን እናርግበት፣ አላህን ተባረከ ወተዓላ እንፍራበት። إن رجالا يتخوضون في مال الله بغير حق فلهم النار يوم القيامة። ሰዎች አሉ አሉ ነቢዩ ዓለይሂ ሰላቱ ወሰላም በአላህ ንብረት ላይ እንደፈለጉ የሚጨማለቁ። አመኑ ኢኽዋኒ ፊላህ ብለን እናውቃለን። ይሄ እኔ ጋ ያለው ገንዘብ የአላህ ነው። በአላህ ገንዘብ እንደፈለጉ የሚጨማለቁ አሉ ነቢዩ ዓለይሂ ሰላቱ ወሰላም። እንደፈለጉ የሚያደርጉት፣ ሐራምን የሚሰሩበት፣ ሐራም ነገር ላይ የሚጨማለቁበት፣ አሉባልታ ላይ የሚያውሉት፣ ኢስራፍ የሚያረጉ አሉ። ፈለሁም ናር የውመል ቂያማ፣ የቂያማ ቀን እሳት አላቸው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ባመጡት ገንዘብ ሰርተው ባመጡት ይቀጡበታል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ፈሊዛ አላህን ተባረከ ወተዓላ እንፍራ፣ ወደ መልካም እንሽቀዳደም፣ ጥሩን እንስራ፣ አላህን ተባረከ ወተዓላ የሚያስወድድ ነገር እንስራ። በገንዘባችን አላህን የሚያስወድድ ነገር እንስራ። ቁርአንን ገዝተን ወቅፍ እናርግ፣ ኪታብን እንግዛ ለደረሶች፣ ዕልምን ለሚማሩ፣ ቁርአንን ለሚቀሩ ሰዎች ቁርአን ገዝተን እንስጥ፣ ኪታብን እንስጣቸው። የተቸገረን ሰው እንርዳ። ስንት ምስኪን አለው አላህ ቤት ውስጥ። يحسبهم الجاهل أغنياء من التعفف፣ ካላቸው ዒፋ ጥቡቅነት ሀብታም ይመስላቸዋል ሰው። አሳምረው ስለሚለብሱ፣ ያላቸውን አጥበው ስለሚለብሱ፣ አላህ ካገራላቸው ሽቶ ተቀብተው ስለሚወጡ የማያውቀው ሰው ሀብታም ይመስላቸዋል። ፈሊዛ ኢኽዋኒ ፊላህ ተፈቀዱ ሓለ ልፉቀራ፣ የተቸገሩ ድሆችን ሓላቸው ሁኔታቸውን እንፈልግ እስኪ። እኛ ሁሌ ካፌ ላይ የምንፈጀው በሻይ በጁስ ባልሆነ ነገር፣ ነገር ግን ለነሱ ገዝተን 1 ኪሎ ዱቄት ብንሰጣቸው፣ ወይንም ይህንን እስኪ ለአንድ ቀን ወጪ ለዛሬ ለታክሲ አድርገው እንደዚህ አድርገው ብለህ ብትሰጥ እንዴት ነው ወንድምህ የምታስደስተው? እንዴት ነው ልቡን የምትገጥምለት? ፈሊዛ ኢኽዋኒ ፊላህ ምስኪኖችን ፉቀራ የተቸገሩ ወንድሞቻችንን እናፈላልግ፣ እንስጣቸው። አላህ ተባረከ ወተዓላ ካገራልን ነገር ወላሂ ሻይ ይቅርብን፣ ጁስ ይቅርብን። ምን ያደርግልሃል? ወንድምህ ተቸግሮ አንተ ብትበላ፣ አንተ ብትደሰት፣ ወንድምህ ተቸግሮ ምን ያደርጋል? ምን ያደርጋል? ጎረቤትህ ተርቦ አንተ ጠግበህ የለስላሳውን የጁሱን አይነት ቡናውን ገልብጠህ ብታደር ጎረቤትህ ተርቦ አድሮ ኢማን ትክክል አይደለም። ፈሊዛ ኢኽዋኒ ፊላህ ገንዘባችንን ሐላል ቦታ መልካም ቦታ ላይ እናውለው። እነዚህ አራት ከባባድ የሆኑ ጥያቄዎች ናቸው አላህ ተባረከ ወተዓላ ፊት የውም አልቂያማ የምንጠየቅበት። መልስ እናዘጋጅ። عن عمره فيما أفناه، وعن شبابه فيما أبلاه، وعن علمه ماذا عمل به، وعن ماله من أين اكتسبه وفيما أنفقه. وأخيرا إخواني في الله، أحثكم جميعا، أحث نفسي وإياكم في طلب العلم وفي الجد والاجتهاد في ذلك. በመጨረሻም ከመውረዳችን በፊት አደራ የምንባባልበት ነገር ቢኖር ዕልም ላይ መበርታት፣ ደርስ ላይ መበርታት። إخواني في الله شمروا عن ساق الجد في التفقه في دين الله تبارك وتعالى። والله ወገባችንን እንሰር ወደ ዕልም ወደ ቁርአን፣ ከደርስ አንቅር። አንድ ቀን አንድ ሰው ፕሮግራም ሲያወጣ በደርስ ሰዓት አትፍቀድለት። የለም ደሜ ነው ይሄ የሩሄ ወቅት ነው፣ የለም መስጂድ ምገባበት ነው በል። የደርስ ሰዓትህን ለምንም ነገር መስዋዕት አታርግ። ግባ፣ ውዱ ሰዓትህ ነው። ወላሂ ቀን በሙሉ ስትጦዝ፣ ቀን በሙሉ ደርቀህ የዋልክበትን ወቅት በ30 ደቂቃ መስጂድ ገብተህ ልብህን የምታከምበት ወቅት ነው። ፈሊዛ ከደርስ አንቅር፣ ደርስ ላይ እንበርታ። ረመዳን ሄደ ወጣ፣ ፈኢዛ ፈረግተ ፈንሰብ ወኢላ ረቢከ ፈርገብ። ወደ ኸይር ስራ፣ ከአንድ ኸይር ስራ ወደ አንድ ኸይር ስራ። ረመዳን ላይ ደርስ ሊቋረጥ ይችላል። ዕልም ቁርአን ነበር የምንቀራው፣ ጥሩ ነገር ላይ ነበር የምንሽቀዳደመው። ከዛ በኋላ ሌላ ኸይር ስራ አለ፣ ትቀይራለህ። ወደ ደርሳችን እንመለስ፣ አንሳነፍ። لكل عمل شرة ولكل شرة فترة، فمن كانت فترته إلى سنتي فقد نجا، ومن كانت إلى غير ذلك فقد هلك، كما في السنن من حديث عبد الله بن عمرو رضي الله تعالى عنهما. فلذا علم ላይ እንበርታ፣ علم ላይ እንበርታ፣ علم ላይ እንነሽጥ፣ ወገባችንን እንሰር፣ ያልገባንን እንጠይቅ፣ ኢቅራ ቅራትን እንክፈት፣ ቁርአንን እንክፈት። ወላሂ ቅራ ቅራቲው እስኪበጣጠስ እስኪተጣጠፍ እንኳን ብታነበው ዛሬ አሊፍን አወክ፣ ነገ ባን ታውቃለህ። በወር ውስጥ አሊፍ ባን ጨርሰህ ማስቀራት ማስተማር ትችላለህ ማለት ነው። اقرأ وربك الأكرم፣ ተማር፣ አላህ ተባረከ ወተዓላ ይከፍትልሃል። ወላሂ በራስህ አንብበህ እስከምትረዳ እንኳን ብትማር፣ ዓሊም፣ ትልቅ ዓሊም፣ ኸጢብ፣ ሙደሪስ፣ ፈቂህ፣ ረባኒ ባትሆን እንኳን ራስህ አንብበህ ለመረዳት፣ ፈትዋን አንብበህ የዑለማዎችን ፈትዋ ለመረዳት ያህል እንኳን ለመድረስ ጣር፣ ወገብህን እሰር፣ ዒልምን እንማር። አላህ ተባረከ ወተዓላ ተውፊቁን ይስጠን። አላህም ተባረከ ወተዓላ ሰምቶ ከሚጠቀሙት ያድርገን። ወላሂ ኢኽዋኒ ፊላህ፣ እዚህ ያላችሁ ወንድሞች በጣም ትልቅ ኒዕማ ላይ ናቸው። አላህ ተባረከ ወተዓላ የዋለላችሁ ውለታ ነው። አላህን አመስግኑ፣ ተማሩ፣ ተጠቀሙበት ይህንን ኒዕማ። አላህ ተባረከ ወተዓላ ይጠይቃቸዋል በዚህ ኒዕማ ላይ። አላህ ተባረከ ወተዓላ ይጠይቃል። ثم لتسألن يومئذ عن النعيم። አንድም ውለታ የለም፣ አንድም ጸጋ የለም የውመል ቂያማ ብንጠየቅበት እንጂ ስለ ምግባችን፣ ስለ መጠጣችን፣ ስለ መስጂዳችን፣ ስለ አገራችን፣ ስለ ሰላሙ እንጠየቃለን። አላህ አላገራውላችሁም? አገሩ ሰላም አልነበር? እንዲህ አልሆነም? መስጂድ አልነበራችሁም? ገብታችሁ ለምን አልሰገዳችሁም? አስተማሪ አልመጣላችሁም? ለምን አልተማራችሁም? ለምን ቁርአን አልቀራችሁም? አላህ ተባረከ ወተዓላ ይጠይቀናል። ፈሊዛ ውለታችን አላህ የሰጠን ውለታን እንጠቀም፣ ኸይር ላይ እንበርታ፣ ወደ መስጂድ እንግባ። አስተማሪዎች አሏችሁ፣ ዱዓቶች አሉ የሚያስተምሯችሁ፣ እናንተን ቃል አላህ የሚሏችሁ፣ እናንተ ገብታችሁ መማር፣ አለመሳነፍ፣ ወገባችሁን ማሰር፣ የአስተማሪ ሞራል መጠበቅ፣ ዒልምን ስትገቡ ወደ ደርስ ቦታ ስትገቡ ሙራጃ አድርጎ ተዘጋጅቶ ጥያቄ ሲጠየቅ ለመመለስ ተዘጋጅቶ መግባት። አላህ ተባረከ ወተዓላ ተውፊቁን ይስጠን ሁላችንም። أسأل الله تبارك وتعالى لي ولكم التوفيق والسداد في القول والعمل. جعلني الله وإياكم من الذين يستمعون القول فيتبعون أحسنه، والحمد لله رب العالمين.